بسم الله الرحمن الرحيم። ኒቃቢስቷ ፕላኔት ነሽ አንቺ። ጠላት ቢዘምትብሽ ስምሽን በማጥፋት፣ ድንኳን ለባሽ ቢልሽ ዝሙት ለማስፋፋት ዘመቻ ቢጀምር በፌስቡክ ኢንተርኔት ፍጹም ጆሮ አትስጪ፣ አንቺ ነሽ ፕላኔት። ኒቃቢስቷ የእኛ ጁፒተር ነሽ፣ ማርስና ኡራኑስ፣ በተውሂድ የጸናሽ አምፖልና ፋኖስ፣ ኔፕቱንም ምድር ሳተርንና ቬኑስ፣ በቀደምቶች ፈለግ በሐቅ ከጸናሽ ለወሬ ጆሮ አትስጪ፣ ከሰማይ ነው ዝናሽ። ከፕላኔት በላይ ዘልቋል ያንቺ ክብር፣ በዩሮ በዶላር አይገኝም በብር። አዎ ፕላኔት ነሽ። የሩሲያ አሜሪካ ሰይጣናት ቢያቅራራ ምንም አይሰማሽ አትከፊ አደራ። በኢስላምሽ በርቺ በኒቃብ ድመቂ፣ ጠላትሽ ብዙ ነው እህት ተጠንቀቂ። ማንንም አትስሚ እጅግ በጣም ንቂ፣ ጥቅምና ጉዳትን ለይተሽ እወቂ። የጌታን ቃል ስሚ ልበሽ ኒቃብሽን፣ በይ ተከናነቢ እወቂው ክብርሽን፣ የቁንጅናሽን ልክ ግርማ ሞገስሽን። ኒቃቢስቷ አህባሽ ሱሪ ልበሽ ብሎ ጠላት ቢያብር፣ የሂጃብ ቀን ብሎ ኢኽዋንም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀገሬ ልጆች እንደውም ክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ውድ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንዲሁም በ comment አስተያየታችሁን አስቀምጡልኝ ማለት ነው። ኢንሻአላህ የዛሬው ርዕሴ ጓደኛን ለመምረጥ የሚያስፈልጉ ነጥቦች ናቸው። ኢንሻአላህ አመለካከትህን የምትመርጠው ጓደኛ ይወስናል። አብረህ የምትከርመው ጓደኛ ደግሞ በተራው አመለካከትህን የመወሰን ጉልበት ስላለው ወደ ሕይወትህ ዘልቆ እንዲገባ የምትፈቅድለትን ሰው ጥንቃቄ ምረጥ ይላል። ጓደኝነት እንደ ሊፍት ነው። ወይንም ወደ ላይ ያወጣሃል ወይንም ደግሞ ወደ ታች ያወርድሃል የሚል አባባል አለ። ሌላ ረዘም ላለ ጊዜ የከረመ አባባል በአጠገብህ የሚገኙ የአምስቱ ቅርብ ጓደኞችህ ጭማቂ ነህ ይላል። እነዚህ አባባሎች ልቦናን የሚያነቃ እውነታ ይዘዋል። የቅርብ ጓደኛህን የያዝክበት የራስህ የሆነ ምክንያት ቢኖርህም ለውጥ ለማምጣት በምትፈልግበት ጊዜ በዙሪያህ የሚገኙ ሰዎች ምን አይነት ሰዎች እንደሆኑ ማሰብ መጀመር አይቀርም። ከዚህ በታች ጓደኛን ስትመርጥ ሊኖርህ ስለሚገባ የምርጫ መመዘኛ የሚያስተምሩ ነጥቦች አሉ። አንደኛ፣ ወደ ላይ ምረጥ። ወደ ላይ ምረጥ ይላል። የማደግና የመሻሻል ፍላጎቱ ካለህ የምትይዛቸው ጓደኞች ከአንተ ከፍ ያሉ እንዲሆኑ ትመከራለህ። ከፍ ያሉ እንደሆኑ ትመከራለህ። ከፍ ያሉ ሰዎች ከፍ ያደርጉሃል። የበሰሉ ሰዎች ብስለትን ያስተዋውቁሃል። ይሁኑ ተመሳሳይ መርህ በመከተል የአንተ ላቅ ያለ ደረጃ ፍለጋ አንተን የሚቀርቡ ሰዎች የመኖሪያቸው ሁኔታ እንደተጠበቀ ሆኖ አንተ ግን ወደ ላይ መመልከትህን መዘንጋት የለብህም። ሁለተኛ፣ ተመሳሳይ መርህ ያለውን ምረጥ። በልዩነት ውስጥ ያለው ውበት ሳንክድ አመለካከትና መርህን አስመልክቶ ግን ተመሳሳይነት ያላቸውን ሰዎች መቅረብ ስኬታማ ያደርግሃል። መርህን አስመልክቶ ልዩነታቸው ከጎላ ሰዎች ጋር ጓደኝነት መያዝ ወደፊት ከመራመድ ይልቅ ልዩነት በማስታረቅ ዙሪያ የሚሽከረከር ግንኙነት ውስጥ እንድትቀር ያደርግሃል። ሶስተኛ ነጥብ፣ ተመሳሳይ ግብ ያለውን ምረጥ። የዚህ ምርጫ ጥቅሙ የመደጋገፍና የመበረታታት ጉዳይ ነው። ለምሳሌ አንተ ያለህ ግብ ህብረተሰብ የማገልገል ከሆነ የቀረብከው ጓደኛ ዋና ግቡ በገንዘብ የመበልጸግ ብቻ ከሆነ የጋራ የሆነ ሀሳብ በመወያየት የሞራልና የተግባርና ድጋፍ መለወጥ ሊያስቸግራችሁ ይችላል። አራተኛው ነጥብ፣ ስኬትህ ደስ የሚለውን ምረጥ። ስኬትህን ደስ የሚለውን ምረጥ። በተሳካልህ ቁጥር ከአንተ ጥቅምን እንደሚፈልግ የሚያሳይ፣ ስለ ስኬትህ ስትነግረው ብዙም ሀሳብ የማይሰጥ፣ ስኬትህን አስመልክቶ ከአንተ ጀርባ ለሌሎች የሚያወራና የመሳሰሉት ባህሪያት የሚያንጸባርቅ ሰው ጓደኛ ከማድረግህ በፊት ደግመህ ልታስብበት ይገባል። አምስተኛ ነጥብ፣ በውድቀትና በችግር የማይለይህን ምረጥ። ሁሉም ነገር በተሟላልህ ወቅት አብሮህ ሆኖ ሁኔታዎችን እንደ ቀድሞው አልሆኑ ሲሉህና ነገሮች ሲፈራረቁብህ ከአንተ ዘወር የሚል ባህሪ ያለበት ሰው አይበጅህም። እንዲህ አይነት ሰው ከአንተ ከሚገኙ ጥቅም አንጻር ብቻ የሚቀርብ ናቸውና ስሜትህን ጠብቅ። ስድስተኛና የመጨረሻው ነጥብ፣ እውነቱን የሚነግርህን ምረጥ። እውነቱን የሚነግርህን ሰው ከምታይበት ባህሪ አንዱ አንተ ጋር ሲሆን አንተ ደስ የሚልህን ብቻ እየመረጠ የሚነግርህ ሁኔታ ነው። እውነተኛ ወዳጅ ግን እየወደደህና እያከበረህ የሚያምህ እውነቱን ይነግርሃል።
الصداقة ما بتحتاج شخص أحكي معه كل يوم، ولا بتحتاج شخص يكون ساكن جنبي. الصداقة محتاجة أهم شيء واللي هو الوفاء.
እሱን ልትመርጥ
شخص بنكهة الأخ، شخص لما تحتاجه بيلبيك، شخص لما يحكي لك يا
ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላህ ወበረካቱ።
የጥሩ ጓደኛ ምሳሌ ልክ እንደ ሸንኮራ ነው። ሸንኮራ ብትሰብረው፣ ብትቆርጠው፣ ብታደቀውም ጣፋጭ ጣዕሙን ከመለገስ አይቆጠብም። በተመሳሳይ ጥሩ ጓደኛህን ብትጎዳው፣ ብታሳዝነው፣
ጎዳና ጎዳና ጎዳና።